ዛፎች፣ ውጭ ላይ ያሉት ዛፎች ሁሌ ቆመው ማታ ይቆማሉ፣ ቀን ይቆማሉ።
እስቲ ቲክቶክ እንስራ አንቺና እኔ።
ከማን? ከእኔ ጋር ነው?
እና ከከንፈርና ከምላስ ላልከው ሁለቱም ያስደስተኛል።
ይበልጥ የሚያስደስትሽ ነው የተባለው። እንዴ አሁን
ሁለቱም ያስደስተኛል።
እሺ፣ አሁን እኔ ምንሽን ብስምሽ ነው የምትደሰጪው?
በጣም ምረጭ ከተባልኩኝ ከንፈር።
አግኝቻለሁ ማለት ነው። ብለህ ትመለሳለህ ማለት ነው።
ኧረ ትመለሳለህ። እስቲ ሂድ በዛው እንደው ሄደህ በእናትህ ጭራሽ ማውላለቅ ፈልገህ ነበር እንደዚሁ ላይ። እንዴት አይነት የዩቲዩብ ቻናል ነው እንደው ከፍታው። አሁን በቃ ተሰልጥናችኋል እናንተ ሁለታችሁ። በቃ አንቺም ከንፈር ትምህርት ቤት ለምን አትገቢም? እስቲ አእምሮ ላይ ስሩ እስቲ ምን ይላሉ በመድኃኒዓለም።
ምን አይነት ጥፊ ልትቀምስ ትችላለህ?
የሚጣፍጥ።
Thank you, thank you ትላለህ። ከአንቺ አልገምትም ነበር።
ወንድ ላይ በጣም የሚያስጠላ ነገር ብለን የምናስበው እኛ ሴቶች ልንገራችሁ፣ ሱሪ ጥብቅ ያለ ስታደርጉ።
ሌላው ደግሞ ይሄ ሱሪያቸውን ዝቅ አድርገው የእንትናቸውን crack ኡ ነው የሚያሳዩት። Oh my God!
Oh my God, oh my God! እውነትሽን ነው። በነገራችን ላይ እኛ ወንዶችም የሚያስጠላን እንደዛ ነው። እነሱ ያየሻቸው ወንዶች አይደሉም፣ ሌሎች ግለሰቦች ናቸው። ሶስተኛ ጾታ ነው፣ ተለዋጭ ነው፣ እንትን ተቀያሪ ናቸው እነሱ። የሚያሳዩ ያልሽው crack፣ እንደውም ጥሩ አገላለጽ ቀለሽው crack ስንጥቅ ለማለት እኮ ነው። ለማንኛውም አሁን ያልሻቸው ወንዶች ናቸው። ከተማውን እደግፋቸዋለሁ ሁለታቸውንም። እኛም ወንዶች ከነሱ በጣም የምንጠላው ነገር ይሄ ነው። በቃ ምንድን ናቸው? ምንድን ናቸው ግን በባህሪ?
ሰላም ኖት አባታችን። በ engineering ተመርቄ ስራ ፈልጌ ነበር የመጣሁት።
እኔ ጋ መጥቶ ማን ምን አቶ የኔ ልጅ፣ ከአንተ የሚጠበቀው ሁለት ገብስማ iPhone 13 ብቻ ነው። ስራው እንዳገኘ ቁጠረው።
ይሄ ነው ገብስማ። እንደሱ አትይኝ ደግሞ እንዳልደግም ውሻ። እጣኑ ደግሞ ጸዴ ነው ማን ይመችሽ በቃ።
ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ ይዤላችሁ የመጣሁት ሙዝ እንዴት በትክክለኛ መንገድ መብላት እንዳለብን ላሳያችሁ ነው። በተለይ ቤተ መንግስት፣ ለንደን ያለ ቦታ ስትጠሩ በእጃችሁ እንደዚህ እንደዚህ ተደርጎ አይበላም፣ ነውር ነው። So መጠቀም ያለባችሁ ቢላ እና ሹካ ነው። So እንዴት መብላት እንዳለብን አሳያችኋለሁ።
አሽሙር አሻሙር።
ቀስ በጣም በፍቅር፣ በጣም በፍቅር።
አዎ፣ አሽሙር በጣም ደስ ይለኛል። የኛው ግን ከበደኝ እናቴ፣ በጣም ከበደኝ። ምክንያቱም አዲስ አበባ ቤቴ ታስበኛለሽ እናቴ። እንደዚህ አይነት ነገር ሙዝ ሙዝ አበላል ልታስባይኝ አላየውሽም። ምን ትላለች?
መጣሁ እኮ እማዬ። ብታይ ብታይ ዛሬ እላይ ሰፈር ከዛ ሰፈር ልጆች ጋር ማለት ነው ኳስ ተጋጠምን። ጠዋት ስናሸንፋቸው ተናደዱና ከዛም በኋላ አንደኛው ልጅ ኃይለኛ ውሻ አላቸው ለቀቀብን። ኳሳችንን ይዘን መጭ አለ። ከዛም በኋላ ወንዝ እግራችንን ምናምን ለመታጠብ ሄድን። እውነት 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 አልዋኘንም አልዋኘንም። እውነት እውነት ይኸው ከፈለግሽ። ከዛም በኋላ ደግሞ ጫካ ሄድንና ቀጋና አጋም ለቅመን በላ። ከዛም ማለት ነው ሀብታሞቹ የግንብ አጥር ያላቸው እነሱ ቤት ከሄድንና መጥፊያቸውን ነክተን ምጭ አለን። ማም፣ ታብሌት የት ነው ያለው? ስልክ game አለ ልጫወት።
እስቲ ቲክቶክ እንስራ አንቺና እኔ።
ከማን? ከእኔ ጋር ነው?
አዎ፣ ከአንቺ ጋር።
እኔ ተሜጡ ጋር ነው የምሰራ፣ ታንቺ ጋር አልሰራም።
ኧረ ተይ፣ ኧረ ተይ።
ኧረ ወዲያ።
ሰላም ሰላም ኢትዮጵያውያን፣ የኔ ብር እንደተለመደው መዝነብ ጀምሯል። ኢትዮጵያውያን፣ አሁንማ በረዶን መቀላቀል ጀምሯል። ዶፍ መዝነብ ጀምሯል። ቢሆንስ ኢትዮጵያውያን፣ ለማንኛውም እሱን ተውትና ኢትዮጵያውያን፣ እውን ፕሮዳክሽን በዳግመ ትንሣኤ ዋዜማ ጊዜ ያዘጋጀው የሚገርም ኮንሰርት አለ። ኢትዮጵያውያን፣ የሚገርም ኮንሰርት በላፍቶ ሞል ተዘጋጅቶላችኋል። ኢትዮጵያውያን፣ እዛ ኮንሰርት ላይ ጸጋዬ እሸቱ፣ አረጋኸኝ ወራሽ፣ ዘቢባ ግርማ፣ ኢሳያስ እንዲሁም ቤቲ ይገኛሉ። እንዲሁም ተጋባዥ ድምፃውያን ይገኛሉ። ኢትዮጵያውያን፣ እዛ ላይ የመግቢያ ትኬት normal ትኬት 600 ብር ሲሆን VIP 1500 ብር ነው። ኢትዮጵያውያን፣ ይህንን ትኬት በካፒታል ሆቴል፣ በቦሌ ሞርኒንግ ስታር እንዲሁም 4 ኪሎ አንግላ በርገር ያገኙታል። እንዲሁም ደግሞ ኢትዮጵያውያን comment ላይ አስቂኝ comment ጽፎ ብዙ like ላገኙ ሶስት ሰዎች ነፃ ትኬት ልንሰጥ ወስነናል። ማናችሁም እንዳትቀሩ ኢትዮጵያውያን። Thank you። ይሄንን ብር በጣም
አንተ አቢ ምንድን ነው የቀባኝ?
ሽሮ።
እናንተ ክፍል ፈሱ በጣም የሚቆንሰው የማን ነው? እንቁላል እየበላ የሚመጣው ጸጥ የሚያስብላችሁ።
ሚስት ነቻ ወፍራማ ሚስት።
ዛፎች ውጭ ላይ ያሉት ዛፎች ሁሌ ቆመው ማታ ይቆማሉ፣ ቀን ይቆማሉ። ለምን ቤት አይገቡም? ለምን አይተኙም? ይተኛሉ አይተኙም? ዛፎች ግን
አንቺ ራሱ ተኝተሽ ታውቂያለሽ? ግን በነገራችን ላይ ቆሞብሻል፣ ውስጥሽ የሆነ ነገር ቆሞብሻል። አንቺ ሊከሽፍልሽ ይገባል። መሀይምነት ከውስጥ ነው የሚጀምረው። አንቺ የጉሎ ዘይትና የግመል ወተት ጠጪ በስቲ ቀላቅልሽ እንደዚህ ንቅል አድርጎ ያወጣልሻል። ግራዋ ትታጠቢያለሽ። ከዛ በኋላ ሰው ከሆንሽ እስቲ ሰለጠንሽ ማለት ነው። አሁን ባንቺ ቤት ቀበጥ አማርኛሽን ሳታስተካኪ ውጭ ቆመው ውስጥ ቆመው ዛፎች ምናምን አልቀረብሽም። ቁንጫ ምን ትላለች እቺ?
እስቲ ፊትሽን ያለ decor ነው። የገና ዛፍ መሰልኩ እንዴ? Decor makeup ነው የሚባለው። ሜካፕ እስቲ spell አድርጉት። ሜካፕ ካሁን ወደ ፀጉሬ እንደዚህ የማደርገው።
እያንዳንዳችን እንሄድበት እንሮጥበት ዘንድ እግር ተሰጥቶን ሲያበቃ እግራችንን መጠቀም ትተን መኪና መጠቀም ከፈጣሪ ጋር የሚያጣላ ነገር ነው። የተሰጠን እግር እያለ ለምን መኪና መጠቀም ተገደድን ብለን መጠየቅ ያስፈልጋል። ውሃም ራሱ ህዳሴን ጨምሮ መገደብ ስህተት ነው የሚሆነው። ምክንያቱም ውሃ ኮርሱን ጠብቆ እንዳይሄድ በየመሃሉ እያቆሙ ከዋናው ከተፈጥሮ መንገዱ እያወጡ ለእርሻ ማዋል፣ ለ energy ማዋል ከተፈጥሮ ጋር መጋጨት ነው። ለመሬት ማዳበሪያ መጠቀም ከተፈጥሮ ጋር መጋጨት ነው። ሁሉም activity ያችን ቤት መስራትም ጭምር ሊያጋጨን ይችላል። ከሁሉ በላይ ግን ለምን ጥላ ትይዛላችሁ? ፀሐይ እኮ ተፈጥሯዊ ነው። እንዲሞቀን የተፈቀደን ፀሐይ እንዳያቃጥለን እያልን ጥላ መያዝም ሊያጋጨን ነው ማለት ነው።
እንጀራ የለመድኩት በ11 ዓመቴ ነው። ትልቅ ሆኜ ነው እንጀራ የለመድኩት እና ብዙ ፍቅር የለኝም እንጀራ። ይቅርታ።
It's okay። እንጀራም አይወድሽም አንቺን፣ ለአንቺም ብዙ ፍቅር የለውም። ይቅርታ ግን መቼም ዘላለም አትቢ። ምን ትላለች እንደው በመድኃኒዓለም።
ውይ እናንተ፣ እንጀራ መብላት ግን እንዴት ይደክማል። አፌ ውስጥ ያለውን በራሱ መዋጥ አቃተኝ። እንዴት ነው አጥ እኔ ጉዴ ሰለቸኝ።
ምንድን ነው አላማሽ እናቴ? በእናትሽ ይሄን ብቻ ንገሪኝ። አሁን አንቺ እንጀራን እንደዚህ አድርገሽ አጠልሽተሽ ምንድን ነው አላማሽ? አትብሉ ነው? ካስጠላሽ ለጓደኞች ደውለሽ ንገሪያቸው። አስጠላሽ ስሙኝማ ብለሽ ምን እናርግሽ እኛ እንጀራ ስላስጠላሽ? ስልጡን ነሽ፣ በቃ ስልጡን፣ አሜሪካዊት፣ አውሮፓዊት፣ ይሄ ኮተት ድርቆሽ እያሰጣሽ አድገሽ አሁን እንጀራ መብላት አስጠላኝ ምናምን ትያለሽ በአደባባይ። ማፈሪያ ምን ትላለች በእናታችሁ?